እዚህ ቤት ከ8 እስከ 18 ታዳጊዎች አሉ። ወላጆችስ? ከ8 እስከ 18 ይኸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ከ8 እስከ 18 ታዳጊዎችን የምናጫውትበት፣ ጥያቄና መልሶችን የምንጠያየቅበት፣ ፈታ ዘና እያልን ራሳችንን የምናውቅበት ምርጡን ፕሮግራም በሚንበር ቲቪ ሀምዛ ሽፋ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አሁን ደግሞ ባለፉት ሳምንታት ስናያቸው የነበሩትን ሁለት ተከታታይ ሳምንታት የምናጠቃልልበት የመጨረሻው ፕሮግራማችን ይሆናል። እንደተለመደው የተለያዩ ጥያቄና መልሶች አሉ። እነዚህን ጥያቄና መልሶች በየቤታችሁ ሁናችሁ አባት ለልጁ፣ ልጅ ለአባት፣ እናት ለልጇ እንደምትጠያየቁ ተስፋ እናደርጋለን። ወደ ፕሮግራማችን እንሂድ። አብራችሁን ቆዩ።
በጣም አሪፍ። ወደ ቀጣዩ ጥያቄ እንለፍ። ቀጣይ ጥያቄ screen። ቀጣዩ ጥያቄ እንዲህ ይላል። ለመጨረሻ ጊዜ የተቀጣህበትን ነገር ታስታውሰዋለህ?
እኛ ቤት በቅጣት አይደለም፣ ግን አንዳንዴ ምናምን በጣም በፈተና ጉዳይ ምናምን ሲሆን ተንበርክከን እንመከራለን እና እሱ ነው ትዝ የሚለኝ።
ለመጨረሻ
እሱም በጣም ሩቅ ነው ደግሞ፣ ስድስተኛ ክፍል ስጨርስ ምናምን ነው። አሁን ስምንተኛ ክፍል ጀምሬያለሁ እና ቤት አንቀጣም።
ስለዚህ ለመጨረሻ ጊዜ የተቀጣህበትን ጊዜ አታስታውሰውም ነው ወይስ?
ኧረ ስድስተኛ ክፍል የ final ፈተና ውጤታችን ላይ ነው።
ያኔ ተቀጣሃል።
ቅጣት ሳይሆን ተቆጥቻለሁ።
እሱም እንደ ቅጣት ነው።
እንደ ቅጣት ከሆነ ማሽን ሰብሬ ተቆጥቻለሁ።
የምን ማሽን?
የ juicer ሰብሬ።
ጁስ የሚፈጨውን ድንጋይ ፈጭተሽበት ነው? ምን አድርገሽ ሰበርሽው?
አይ፣ ወድቆብኝ ተሰብሮ።
ያን ጊዜ ተቀጣሽ?
ተቆጥቻለሁ።
ተቆጥተሻል።
አላስታውስም።
እንዴት?
ቆየሁ።
ከተቀጣ ናፍቋል?
አይ።
ቆየው ከተቀጣ አልክ።
አላስታውስም።
እሺ።
በወላጆቼ እኔ አላስታውስም። እንዴ፣ በብዛት እንትን አለ ስህተቶቼን ያረሙልኝ እየተነጋገርን ነው በብዛት የምንፈታው።
እየተቀጣጣችሁ አይደል?
ቀጣጣም እንጃ እሱ ከሆነ እስቲ አንድ ንገር።
እሺ።
በብዛት እኔ ስልክና ቲቪ አበዛለሁ።
እሺ።
ክረምት ላይ ማለት ነው። ከዛ የዛን ሰዓት በቃ እንጂ አባቴ ተቆጥቶኝ ነበር። እሱም አልተቀጣሁም።
ስለዚህ ያን ጊዜ እንደ መልስ እንያዘው።
አዎ፣ ማስታወስ።
ወደ ቀጣይ ጥያቄ እንለፍ። ቀጣይ ጥያቄ screen። ቀጣዩ ጥያቄ የአባትህ አለባበስ እንዴት ሲሆን ነው የምትወደው?
ቱታና ጃኬት ነው ቤት ሲሆን ሁሌ የሚለብሰው እና እኔ እሱ ነው የሚመቸኝ።
በጣም ምን ለየት ያለ ነገር አለው ከሌላ ልብሶቹ አንተ ጋር የሚፈጥርብህ? ለምን ያንን ልትመርጥ ቻልክ?
የለመድኩት አእምሮ የራሱ ልብስ ምናምን ሲለብስ ከቤት እየወጣ ነው ሸሚዝ ሱሪ ምናምን ሲሆን፣
ስለዚህ
የስራ ልብስ ሲሆን ብዙ ደስ አይለኝም። ቤት አብሮ የሚያሳልፈው ሰዓት ሳየው ብዙ ጊዜ ያህል ልብስ ስለሆነ የምለብሰው አእምሮዬ ላይ በቃ መጥፎ ነገር ያቺ ልብስ ናት፣ ይሄ ደግሞ ጥሩ part ነው እያልኩ ነው የሚይዘው።
እሱ ሁሌ normal አለባበስ ነው የሚለብሰው። እንዲህ መዘነጥ ምናምን የሚባል ነገር ደስ አይለውም እና Normal አለባበስ ሲለብስ ደስ ይለኛል።
ግን የበለጠ ምን ሲለብስ ትወጂዋለሽ?
ሁሌ የሚለብሰውን አለባበስ እወድለታለሁ። የተለየ አለባበስ አይለብስም።
እሺ።
እሱ ደስ ያለውን ሲለብስ ደስ የሚለኝ።
እሱ ደስ ያለን ይልበስ እንጂ አንተ ትወደዋለህ? ብዙ ጊዜ እሺ፣ ለአንተ የሚመችህ የቱ ነው ሲለብሰው ደስ የሚልህ?
ሸሚዝ፣ ጂንስ ምናምን ነገር።
እስቲ እንደ መልስ አንድ ምረጥና ሁሌ ስታየው ደስ የሚልህ ማለት ነው ያንን አለባበስ።
ሸሚዝ እና ጂንስ ነው።
ሸሚዝና ጂንስ ሲለብስ ያምርበታል።
ቀሚስ ጀለቢያ ሲለብስ ደስ ይለኛል።
ጀለቢያ ሲለብስ ደስ ይልሻል?
አዎ።
ምን ለየት ያለ ነገር አለው?
እንጃ፣ በብዛት ጀለቢያ በሱፍ ሲለብስ በጣም ነው ደስ የሚለኝ።
ያለ አለባበስ ትወጂለታለሽ?
አዎ።
እሺ፣ በጣም አሪፍ። ወደ ቀጣይ ጥያቄ እንለፍ። ቀጣይ ጥያቄ screen። ቀጣዩ ጥያቄ የእናትህ አለባበስ እንዴት ሲሆን ነው የምትወደው?
የእናቴ እንኳ ብዙ አይቀያየርም እና ምንም የምወደው ነገር የለም፣ የምጠላው ነገር የለም። Normal ነው ሁሌ።
እሺ።
እሷ በአብዛኛው ጊዜ ከቤት ስለማትወጣ ከቤት በምትወጣበት ጊዜ እንዲህ ሙሉ ነገር ነው የምትለብሰው እሷ እና ከቤት ስትወጣ የምትለብሳቸውን አለባበሶች ሁሉ እወድላታለሁ።
እስቲ አንድ አለባበስ።
ሁሌ የምትለብሰውን አለባበሶች እወድላታለሁ። እሷ ይሄ ነው የሚል አለባበስ ብዙ ጊዜ አብዛኛውን ከቤት አትወጣም እና ይሄ ነው የሚባል አለባበስ የላትም። አብዛኛውን ከቤት አትወጣም እና ሁሌ ከቤት ስትወጣ እንትን የምትለውን አለባበስ እወድላታለሁ።
እሺ። ቀጣዩ ጥያቄ screen።
እሷ ደስ አላት ነው።
እንዴ፣ አንድ አንድ ምረጥ። ሁሌ ስትለብሰው ደስ የሚልህ ማለት ነው።
ስሙን አላውቀውም።
እሺ።
አንድ የምወድላት ቀሚስ አለ።
እሺ።
እሱን ስትለብስ በጣም ነው ደስ የሚለኝ።
ከሁሉም ለየት ያለ?
አዎ።
ለምንድን ነው ግን ያን ቀሚስ የወደድሽው?
እንጃ፣ እላዩ ላይ በጣም ነው የሚያምረው።
እሺ፣ ወደ ቀጣይ ጥያቄ እንለፍ። ቀጣይ ጥያቄ screen። እናቴ ለእኔ የምትፈልገው ይህ ነው የምትለው ነገር ምንድን ነው?
ሰው ጋር እንዳልጣላ፣ እንዳልደባደብ ምናምን ብዙ ጊዜ ነው የምመክረኝ እና እሱን የሚፈልገው ይመስለኛል፣ ሰው ጋር እንድግባባ።
ብዙ ጊዜ ትጣላለህ ማለት ነው ወይስ እንዴት ነው?
ሕፃን እያለሁ እንደውም ኳስ ምናምን አንጫወትም ነበር እኔና ጓደኞች፣ ድብድብ ጨዋታችን አድርገን ነበር ምናየው። እያየን ቴሌቪዥን ላይ ምናምን ያለውን ነገር እዛ ሂደን act ማድረግ ነው
የምትፈልጉት።
እና እናቴ ያ ነገር ያበሳጫት ነበር እና እያደግኩ ስመጣ እኔም እየጠላሁት መጥቻለሁ። እንዳልጣላ ነው የምፈልገው።
በጣም አሪፍ።
ትምህርቴ ላይ ጥሩ ደረጃ ደርሼ ማየት ትፈልጋለች፣ እንደምትፈልግም ትነግረኛለች።
አንቺስ?
እኔም አዎ።
በደንብ እየሰራሽ ነው እዛ ላይ? እሺ።
ጎበዝ ተማሪ እንደሆነ።
ጎበዝ ተማሪ እንድትሆን ትፈልጋለች እናት። ለምን? አንተ
ለትልቅ ደረጃ እንድደርስ።
እሺ።
ለእኔ የምፈልገው ሁሉ ነገር እንዲሞላልኝ ነው የምትፈልገው እሷ።
ነግራሻለች ከዚህ በፊት?
እኔ እንጃ ብቻ ግን አኳኋኗ እንደዛ ነው የሚመስለው።
በጣም አሪፍ። ወደ ቀጣይ ጥያቄ እንለፍ። ቀጣይ ጥያቄ screen። ቀጣዩ ጥያቄ አባቴ ለእኔ የሚፈልገው ይህ ነው የምትለው ነገር ምንድን ነው?
የሰውነቴ ጉዳይ ነው። ብዙ ጊዜ ወተት እንድጠጣ ምናምን እና ለስላሳ ምናምን ስንጠጣ ደስ አይለውም። ሳይክል እንድነዳ በጣም ይፈልጋል። ቤት ውስጥ exercise ምናምን ስሰራ ደስ ይለዋል እና እሱን ነው ለእኔ የሚፈልገው። እንድረዝም ነው በጣም ይፈልጋል።
እንድትረዝም ይፈልጋል።
እንድትመዘዝ የበለጠ ወተት እየጠጣ ይለኛል።
እንድትረዝም ቁመትህ ማለት ነው። እድሜም ቁመትህ።
እድሜም ቁመቴም።
ለምንድን ነው እንድትረዝም የሚፈልገው? ብዙ ጊዜ ኳስ ጣሪያ ላይ የተሰቀለ የሚያወርድ ሰው የለም ነው?
ኧረ አይደለም። አይ መርዘም ብቻ ሳይሆን በዋነኝነት ወተት እንድጠጣ ነው የሚፈልገው። የአጥንቴ ጥንካሬና ቁመቴ አብሮ እንዲያድግ ነው የፈለገው።
የተስተካከለ ሰውነት እንዲኖር ማለት ነው። ታዲያ አሁን ምን እያደረክ ነው አንተ ያንን ነገር ቁመትህ እንዲረዝም ምን እያደረክ ነው?
ተግባራዊ እያደረኩት ነው። ወተቱ ማታ ማታ እየጠጣሁ።
እሺ።
እሱም በተመሳሳይ መልኩ በትምህርቴም በዓለማዊም ነገር በዲናዊም ነገር በቃ በሁሉም በአጠቃላይ ነገር ጥሩ ደረጃ ደርሼ ማየት እፈልጋለሁ።
እሺ።
አሁን እንዳልኩት ጎበዝ ተማሪ እንደሆን።
ጎበዝ ተማሪ እንድትሆን ይፈልጋሉ ሁለቱም ማለት ነው። ስለዚህ እንደ መልስ?
እሱም እንደዛው ሁሉን ነገር እንዲሟላልኝ ነው የምፈልገው። አንድ ነገር እንዲጎድብኝ አይፈልገው።
ሁሉ ነገር እንዲሟላልሽ የሁለቱም ሀሳብ አንድ ነው ማለት ነው።
አዎ።
በጣም አሪፍ። ወደ ቀጣይ ጥያቄያችን እንለፍ። ቀጣዩ ጥያቄ screen። ቀጣዩ ጥያቄያችን ቤተሰቦቼ እኔን ይረዱኛል ብለህ ታስባለህ? እንዴት?
እንጃ ፍላጎቴ ምናምን ያውቁታል። የሆኑ ውድድሮች ምናምን ሲኖሩ እንድሳተፍ ይፈልጋሉ። እንደዚህኛው አይነት ማለት ነው። እና ከዚህ በፊት እናቴ ራሱ እኔ ምንም ሳልላት ነው ዳና ከዋክብት ላይ ትወዳደራለህ ወይ ምናምን ብላ የገፋፋችኝ እና እንዴት እንደምታውቅም አላውቅም። እነሱ ስለሆነ ያሳደጉኝ።
በጣም ይረዱሃል ማለት ነው። በደንብ ያውቁሃል። የሆነ ነገር ሳትናገር ነው ቀድሞ የሚረዱ።
አዎ ይረዱኛል ብዬ አስባለሁ።
እንዴት?
ማልችለውን ነገር ያግዙኛል፣ የሌለኝን ነገር ያሟሉኛል።
ስለዚህ በደንብ ይረዱሃል።
አዎ።
እሺ።
አዎ፣ ምክንያቱም የሆነ ነገር ስነግራቸው በቃ ወዲያውኑ በደንብ እንደምፈልጉ ይረዳሉ። አዎ፣ ለምሳሌ አንድ እቃ ስፈልግ አሁን ትምህርት ቤት ምናምን ታዘን ብር ምናምን ስጠይቃቸው ለበጎ አድራጎት ምናምን እኔ በብዛት እሳተፋለሁ። ከዛ እዛ ላይ ስጠይቃቸው እሺ ነው የሚሉኝ። ምክንያቱም በጣም ነው የምወደው እንደዛ አይነት ነገር፣ እሱ ይረዱኛል ብዬ አስባለሁ።
በጣም አሪፍ። እሺ፣ ቀጣይ ጥያቄ screen። ቀጣዩ ጥያቄያችን እንዲህ ይላል። ቤተሰቦች ለአንተ የከፈሉት ውለታ ምንድን ነው? ያንን ለመክፈል ምን ያክል ተዘጋጅተሃል? ይላል።
ለእኔ የከፈሉት ውለታ በጣም ህፃን እያለሁ አልረዳቸውም ነበር። በብር ምናምን አድርገው ቁርአን እንድቀራ ሲያደርጉኝ እና አሁን ሳስበው ለራሴ ሆኖ እነሱንም ለማስደሰት በዋነኝነት ለመክፈል እየተዘጋጀ ያለሁት ቁርአን ነው። አሁን ትምህርት ስላለም ለሙራጃ ምናምን አልተመቸኝም። እና እናቴ አሁንም ቢሆን ኡስታዝ ልቀጥርልኝ እያሰበች ነው።
ውለታዋ አሁንም አላባራም ማለት ነው። እሺ፣ ያንን ውለታስ በምን መልኩ ለመክፈል ተዘጋጅተሃል?
ቀጣይ ክረምትም መርከዝ መግባት ፈልጋለሁ።
መርከዝ ገብተህ ውለታዋን እንዴት ነው የምትከፍለው? ለምሳሌ?
መርከዝ ሲጀመር ወስዋስ ነገሮች የለውም። ስልኩ፣ ቴሌቪዥኑ ምናምን ስለሌለ የማደርገውን ነገር አውቃለሁ። በፕሮግራም ስለሆነ ሲጀመር እዛ የሚመሩት ለራሴም እንትን ኒዛም ይሰጠኛል፣ መስመር ያደርግልኛል እና እዛም እኩያዎች ጋር ምናምን ስለሆነ የምውለው መግባት እፈልጋለሁ።
እሺ።
ይህን እዚህ ምድር ላይ ስኖር ሁሉ ላረጉልኝ ነገር ከውለታ ቆጥረዋለሁ። ያን ውለታም ለመክፈል ዝግጁ ነኝ።
ሙሉ ሁሉንም ነገር ማለት ነው።
ሁሉንም ነገር እንደ ውለታ ቆጥረዋለሁ።
እሺ፣ ያንን ውለታ ለመክፈልስ ምን ያህል ተዘጋጅተሻል?
እንደራሴ ዝግጁ ነኝ ብዬ አስባለሁ።
በምን መልኩ?
ትምህርት ላይ ጥሩ ውጤት፣ ዲንም ላይ ጥሩ ጥሩ ነገር እነሱ የሚፈልጉትን ደረጃ በመድረስ ውለታቸውን ከፍላቸዋለሁ።
እኔ በትምህርቴ ላይ እንድጎብዝ ብዙ ነገር አድርገውልኛል። በሱ ደግሞ የተዘጋጀሁት ደግሞ በደንብ አድርጌ ተዘጋጅቻለሁ።
እኮ የተዘጋጀህበትን ነገር ንገረን።
በርትቼ እያጠናሁ ነው። በትምህርቴ ላይም ጎበዝ እየሆንኩ
ጎበዝ እየሆንክ ነው። በምን መልኩ ግን ያንን ውለታ መክፈል ትፈልጋለህ? ምን አድርገህ ትከፍላለህ?
ትልቅ ሰው እነሱ እንዳደረጉልኝ እኔም እንትን እላለሁ።
ለእኔ የከፈሉት ውለታ ትምህርት ቤት በስነ ስርዓት እንድማር አድርገውኛል። ሳድግ ደግሞ እነሱን የፈለጉት ነገር ለማድረግ ተዘጋጃለሁ።
ትምህርቴን በስነ ስርዓት ተምሬ እነሱ የሚፈልጉትን ነገር፣ አሁን እኔ የምፈልገውና እነሱ የሚፈልጉት በብዛት አንድ አይነት ነው። ስለዚህ አንድ ነው።
በጣም አሪፍ።
ውድና የተከበራችሁ ተመልካቾቻችን እንግዲህ ላለፉት 3 ተከታታይ ሳምንታት ስናደርጋቸው የነበሩትን ጥያቄና መልሶችና ጨዋታዎች እዚህ ላይ እናቆማለን። እንግዲህ የተለያዩ ጥያቄዎችን አንስተናል። ወላጆች ልጆቻችሁን በደንብ እንዳወቃችሁ ተስፋ እናደርጋለን። እዚህ ፕሮግራም ላይ መሳተፍ ለምትፈልጉ ፈቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በስልክ ቁጥራችን 0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። እንዲሁም ደግሞ በ9282 ላይ K18ን በማስቀደም ሀሳብ አስተያየታችሁን ጻፉልን። እንግዲህ እኔ ተመልሼ እመጣለሁ። ከስነ ልቦና ባለሙያ ጋር ምርጥ ምክር ወስደን እንመጣለን። አብራችሁን ቆዩ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እንዴት ናችሁ? በተከታታይ ስለ ኃላፊነትና ስለ አርአያነት ባነሳናቸው ክፍሎች ላይ ተጨማሪ ጠቃሚ ሀሳቦች ዛሬ ወደ እናንተ ለማድረስ ብቅ አልኩኝ። ልጆች መሪነትን የሚማሩት በአጠቃላይ ብዙ ጽሁፎች እንደሚያመላክቱት በልጅነት ዘመናቸው ነው። በልጅነት ዘመን የመሪነት ወይም ደግሞ የኃላፊነት የመውሰድ ጥሩ ሞዴል የማግኘት እድሉን የገጠማቸው ሰዎች በጣም በትንሽ እድሜያቸው ዓለምን መቀየር የሚችሉ ሰዎችን ያገኘ ነው በትንንሽ እድሜዎቻቸው ነው። በሀያዎቹ መጀመሪያ፣ በሀያዎቹ መጨረሻ፣ አንዳንዴ በአስራዎቹ መጨረሻም አካባቢ በጣም የሚገርሙ ድንቅ ስብዕናዎችን አይተናል። ምክንያት አሁን የምላቸው ይሄ የኃላፊነትና modeling ተጣምሮ በጠዋት ስለተገኘላቸው ማለት ነው። እዚህ ልጆቻችንን ስኬታማ ለማድረግ ትልቅ ቦታ ሁሉም ወላጆች ያው እንደምትመለከቷቸው ትልቅ ቦታ እንዲደርስልኝ በዲንም በዱንያም ለኡመትም ለዲንም የሚያገለግል የሚጠቅም ልጅ እንዲሆን ነው ምኞታችን። የሁላችንም ምኞት ነው። አላህ እንዲያሳካላቸው ምኞቴ ነው። ነገር ግን ያው ምኞት ብቻ አይበቃም። ተጨባጭ ስራዎች፣ ተጨባጭ ልፋት፣ ድካም ይፈልጋል። ዱንያ በባህሪዋ ሳይደከምባት ምንም ነገር የማይገኝባት ሀገር አርጓታልና አላህ ሱብሓነሁ ወተዓላ።
ከቤተሰብህ ላንተ ጀግና ማን ነው? አንድ ሰው ግለጽ።
አባቴ።
እሺ፣ እንዴት ነው ግለጽ ውስጥ አባትህ ላንተ ጀግና እንዴት ነው?
እንዴት መግለጽ እንዳለብኝ አላውቅም።
አባትሽ ላንቺ ጀግና ነው። እስቲ ጀግንነቱን ግለጭልን።
በቃ ለእኔ ብሎ ሌሊት ወጥቶ ምናምን ብርድ መቶት ስራ ይስራ። እዚህ ለእኔ ጀግናው እሱ ነው።
ታላቅ ወንድማችን ይመስለኛል። የሁላችንም ታላቅ አንደኛው ልጅ ያነበባቸውን መጽሐፎች ምናምን ሳይ ያው ብዙ ነገር አሳልፎ አሁን ዶክተር ነው። እንደሱ መሆን እፈልጋለሁ።
ቤት ውስጥ ሆኖ የልጆችን እንትን ችሎ ምናምን፣ ያው ቤት ውስጥ ብቻውን ሆኖ ምናምን ብቻ ብዙ challenge ኦች አሉ። ግን ለእኔ እናቴ ጀግናዬ ናት።
ስለዚህ leadership ን ወይም ደግሞ መሪነትን ለማውረስ ከቤት የመጀመሪያው ባለፈውም እንደተባባልነው ልጆችን የተወሰኑ ኃላፊነት ወደ እነሱ መግፋት፣ ልክ እድሜያቸውን እየተከታተል ከእንግዲህ ይሄ ስራ ያንተ ነው፣ እኔን አይመለከተኝም፣ እናትም አባትም ማለት ነው እያልን ወደ ሴቶችም ወደ ወንዶችም ልጆቻችን እያደረስን ይሄን ስራው የሚጎላቸው የእውቀት ማነስ፣ የተሞክሮ ማነስ ምናምን ሊኖር ይችላል። ምንም አንድና ሁለት የለውም። ይነስ ችግር የለውም። ሰው ሳይሳሳት አይማርም። መማር ሸርጡ መሳሳት ነው። For that matter እዚህ ማይሳሳት perfect ነገር የሚሰራ ሰው ከፈለጋችሁ እሱ ሊማር አይደለም የፈለግነው ማለት ነው። እሱማ ሌላ አካል ነው። ሀታ እናስተምራለን ብለን የምናስተምርም ሰዎች እኮ እየተሳሳትን ነው። እየተሳሳትን እየታረምን የተሳሳተ ሀሳብ እያነሳን እንደገና እያስተካከልን እየታረምን ነው የደረስንበት የደረስነው። ሌሎቹም ከነቢያት በስተቀር ሁሉም ሰው ይሳሳታል። ነቢያት በአላህ guide ስለሚደረጉ ወይም በአላህ ስለሚመሩ አይሳሳቱም።
ቤተሰብ በብዙ ነገር ታግዛለች። ያው ይሰለቻታል እንጂ ታግዛለች። ለምሳሌ የመጨረሻ ትንሿ ልጅ አለች። እሷ ልጅ ብዙ ጊዜ treat ታደርግልናለች። ቤት ውስጥ ኻዲም በሌለበት ሰዓት እሷ ናት የምትይዝልን ባላት ትርፍ ሰዓት ማለት ነው።
ሲታዘዝ የሚጠላው ነገር የለም፣ ይታዘዛል። ምንም ነገር ብታዥው።
ያው ስራ በመስራት ታግዛለች ቤተሰቦቿን፣ አንዳንድ ስራዎች እናቷን በመስራት ታግዛለች። ያው እቃ ከማጠብ ጀምሮ ብዙ ነገር ሰራች። ግን ብዙም ጊዜ ያላት አይመስለኝም።
ሰራተኛ ሳይኖር kitchen ላይ መታገዝ ያለበትን ያግዛል፣ ይላላካል። More ትልልቆቹ ወንድሞቹ ምናምን ስለሚሰሩ፣ ሌላም አንዳንድ ለምሳሌ በሱ ችሎታ ያሉ የሚሰሩ ምግቦችንም ይሰራል።
ቅያዳን እንዴት ረሱል ሰለላሁ ዐለይሂ ወሰለም እንደተማሩ ወይም leadership ን ረሱል ሰለላሁ ዐለይሂ ወሰለም እንደተማሩ መቼም ህይወት ሁላ ከሳቸው ጋራ ወይም ሀሳብ ሁላ ከሳቸው ህይወት ጋራ ሲጣጣም ስለሚያምር ነው ወደ ረሱል ሰለላሁ ዐለይሂ ወሰለም ወስዳቸው። የተከበራችሁ ወንድሞች፣ ረሱል ሰለላሁ ዐለይሂ ወሰለም ሁላችሁም እንደምታውቁት በልጅነት ሁለቱንም አባትም እናታቸውንም አጥተው የቲም ሆነው ነው ያደጉት። 8 ዓመት አካባቢ ያላቸው ወደ 6 ዓመት አካባቢ ያሉ ወደ አያታቸው ቤት ተወሰዱ። አያታቸው በወቅቱ የመካ አስተዳዳሪ ነበሩ። ካዕባ አጠገብ የሚቀመጡበት ቀን ነበራቸው። በዛ ቀን ከተለያየ አካባቢ የጎሳ መሪዎች፣ የተለያየ ጥቅም ያላቸው ነጋዴዎች፣ ትልልቅ ሰዎች፣ የአካባቢው የጎሳ ሌላ ጎሳ መሪዎችና እንደዚሁ ዲፕሎማቶች ከመካ ጋር ሁጃጆች የሀጃጆቹ መሪዎች ምናምን ይመጡና ከእሳቸው ጋር ነው ከረሱሉ ሰለላሁ ዐለይሂ ወሰለም አያት ጋር ነው ወሬ የሚያወሩት። ረሱሉ ከሳቸው ስር አይነሱም ነበረ። አንዳንዴ ታዲያ የአባታቸው ወንድሞች ስብስብ ብለው ይመጡና ይሄ አንድ ፍሬ ልጅ እዚህ ጋር ምን ይሰራል? እኚህ አባታችን ይኸው ከብዙ ትልቅ ሰው ጋር ወሬ አላቸው ብለው ይዘዋቸው ሊሄዱ ይፈልጉ ነበር። ተዉት ይሉ ነበረ አያት። ለልጄ إن لابني هذا شأن عظيم اتركوه ይሉ ነበረ አያት። ቁጭ ብለው ያዳምጣሉ። የትልቅ ሰው ወሬ ያዳምጣሉ። የትልቅ ሰው ወሬ ወይም የአዋቂዎችን ወሬ የሚያዳምጥ ልጅ ምን አይነት የሚሆን ይመስላችኋል? ጀማ ተራ የመንደር ዘባዝንኬ ወሬ አይደለም መቼም ትልልቅ ሰው የሚያወራው። ዲፕሎማቶች፣ አምባሳደሮች፣ የጎሳ መሪዎች፣ የሀገር መሪዎች መጥተው ከአያታቸው ከረሱሉ አያት ጋር የሚያወሩት ነገር ምን ይመስላችኋል? መቼም ቀልድ ቀልድ ወይም ቅራቅንቦ የሆነ የመንደር ትርኩስኩስ ወሬ አያወሩም። ስለ የጋራ ጥቅሞቻቸው፣ ስለ ሕዝባቸው ሰላምና ደህንነት፣ ስለ ንግድ ግንኙነታቸው ወይም የሆነ የጠፋ ወይም የተበላሸ ነገር ከነበረ በመካከል ወይም አንዳንድ ቂላቂሎች ከዜጎቻቸው የፈጠሩት ችግር ካለ እሱን ስለ መፍታት አያት ያዳምጣሉ፣ ያኛው ሰው ይናገራል። አያት ይናገራሉ፣ ያኛው የመጣው ሰው ያዳምጣል። በመካከሉ የንግግር ክህሎት አለ፣ የማዳመጥ ክህሎት አለ። የሚነሱ ሀሳቦች እልቅና፣ በሀሳብ የበላይነት መተማመን፣ የህዝብህን የምትወክለውን አካል ጥቅም የማስከበር ሂደት፣ የንግግር አዳቦች እንዴት የተመረጡ ቃላት እንደሚናገሩ ታውቃላቸው። ረሱሉ በነቢይነት ዘመናቸው ማለት ነው። እነዚህ ሁሉ ክህሎቶች ረሱል ሰለላሁ ዐለይሂ ወሰለም ያገኙት የነበረው ከአያታቸው ቤት ነበረ፣ ከትልቅ ሰው ጋር ተቀምጠው። አላህ መሺአ ሆነና 8 ዓመት ሲሞላቸው ወሰዳቸው። ግን አላህ አልከለከላቸውም። አሁንም አጎታቸው አቡ ጣሊብ ትልቅ ሰው ነበር፣ ታውቃላችሁ። አቡ ጣሊብም ትልቅ ሰው ነበር። ከዛ ከአብዱል ሙጠሊብ በኋላ የነበረው ያው እንደ ዘዒም ወይም እንደ መካ አስተዳዳሪና እንደ ትልቅ ሰው የሚታየው እሱ ነበር። እሱ ነው take care ያደረጋቸውና ያሳደጋቸው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ህይወት ነው። ስለዚያም ነው በልጅነታቸው ብስል ያሉ፣ ነቢይ ከመላክ ሆናቸው በፊት፣ ቁርአን ከመምጣቱ በፊት ብስል ያሉ፣ ቁም ነገር ሜዳ ላይ እንጂ የማይገኙ፣ የሆነ ቅራቅንቦ አስጠሊታና ከግል ስብዕናቸው ጋር የማይራመድ ቦታ ላይ እኮ አይገኙም ነበር የአላህ መልእክተኛ። ምንም ወሕዩ መጥቶ እዚህ ውረድ እዚህ ቁም ሳይላቸው በፊት ማለት ነው። ከዛ ሙሳም ፊርዓውን ቤት ነው ያደገው፣ ታውቃላችሁ አይደል? አላህ ሱብሓነሁ ወተዓላ ሙሳን በጣም ትልቅ civilization የገነባውን የፊርዓውንን አስተዳደር ወይም ደግሞ ያን ጨቋኝ የሆነ ስርዓት እንዲቃወም፣ ሰዎችን ነፃ እንዲያወጣ ለትልቅ ሪሳላ አጭቶ ፈጠረውና የት ይደግ? አንድ ገበሬ ቤት ወይም አንድ ሰውዬ ቤት ያደገን ከሆነ እንደ አሁን ዘመን ዩኒቨርሲቲ የለ፣ ልምድ አይገኝ፣ መጽሐፍ የለ፣ ያስቸግራል። ያ ሁሉ የቤተ መንግስት politics ን መማር ያለበት ሙሳ ቤተ መንግስት ውስጥ አድጎ ነው፣ ከፊርዓውን ጋር ሊተጋተግ ስለሆነ ማለት ነው። ስለዚህ አላህ ወሰደና ፊርዓውን ለአሲያ ሰጣት። በአሲያ በአደራነት አሳደገችውም። እዛ ውስጥ ታውቃላችሁ፣ አሁንም ጦር አለ፣ የጦር ስትራቴጂ አለ፣ የሀገር ዲፕሎማሲ አለ፣ ሴራ አለ። መቼም አገር ማስተዳደር ቀልድ አይደለም። ቤት ማስተዳደር እንኳን የሚካበድ ነገር ነው። በዛ ውስጥ የሙሳ ጭንቅላት እንዴት sharp እየተደረገ እንዳደገ አስቡት ያ ጀማዓ። ከዛ በኋላ አላህ ሲመጣና ፊርዓውን ጋር confront ሲያደርገው ፊርዓውንም ያውቀዋል፣ ሙሳም ያውቀዋል። የሚተዋወቁ ሰዎች ናቸው። የፊርዓውንን ተንኮል መውጫ መግቢያውን ሙሳ ያውቃሉ። የሙሳን አቅምና ብልህነትም ፊርዓውን ያውቃል። ለዛ ነው በጣም ነው የተገዳደሩት። ረጅም ዓመት የፈጀ ትግል ነው። በነገራችን ላይ ጀማ የሙሳና የፊርዓውን ታሪክ አንዳንድ ሰዎች እንደምናስበው ቁርአኗ ላይ 3ና 4 page ቀርተን ያለቀ አይደለም። በእለቱ አላለቀም። ረጅም ዘመን የተተጋተጉት ሙሳ ፊርዓውንን። ይሄ የሚሆነው ከልጆቹ አስተዳደግ ትወስዱታላችሁ። ፊርዓውን በጣም ብዙ quality ዎች አሉት። መሪ ነው። ህዝቦቹን አሳምሮ በደንብ አድርጎ ህግና ስርዓት order አኑሮ የሚመራ ቀላል ሰው እንዳይመስላችሁ። ጨቋኝ ነው እንጂ፣ አምባገነን ነው እንጂ፣ ስርዓት አልበኛ ነው እንጂ በግሉ፣ በአቂዳው፣ በአመለካከቱ። ከዛ ውጭ ግን ግብፅ የምትባልን ትልቅ ሀገር፣ civilization ያላትን ሀገር እየመራ ነው። شئنا أم أبينا ማለት ነው። እሱ ቤት ማደግ ብዙ እውቀት ያገኛል። ስለዚህ ምን ልል ፈልጌ ነው፣ ቤታችሁ የሚኒስተር ልጆች ሊኖር፣ ሚኒስተሮች ልትሆኑ ትችላላችሁ። የትልልቅ company ስራ አስኪያጅ ልትሆኑ ትችላላችሁ። የዩኒቨርሲቲ ፕሬዚዳንቶች ልትሆኑ ትችላላችሁ። የትልልቅ አክሲዮን ማህበር ቦርድ ሰብሳቢ፣ ፕሬዚዳንት፣ ምን ሰዎች ልትኖሩ ትችላላችሁ። ልጆቻችሁ ከጓደኞቻችሁ ጋር ስታወሩ ልጆቻችሁን ከሳሎን አስወጡልኝ፣ ረበሹኝ አትበሉ። ግድ የላችሁም፣ ይስሙ ልጆቻችሁ። የምታገኙትን ሰው ጋር ያውሩ፣ ያዳምጡ። አልፎ አልፎ experience ይወስዳሉ። በጣም sensitive የሆነ ያው ይገባችኋል። የሀገር ሚስጥር፣ የደህንነት ሹማምንት መቼም ልጆቻችሁ ጋር ከሌላ አውሩ ማለት አይደለም። ይገባኛል። መቆጠብ ያለበት ልጆቹ ጋር መድረስ የሌለበት ነገር መኖሩ ይገባኛል። እንኳን ልጅ ሚስትም ጋር መድረስ የሌለበት፣ ሚስት ደግሞ ከሆንሽ ባለስልጣን ባል ጋር መድረስ የሌለበት የሀገር ሚስጥር፣ የ company ሚስጥር إلى آخره ሊኖር ይችላል። ይገባኛል። እነሱ ነገሮች ሁሉም ንዝረክረክ አይደለም ግን ትልቅ ሰው ቤት ያደገ ልጅ አብዛኛውን ጊዜ ትልቅ ነው የሆነው። አብዛኛውን ጊዜ ሐቂቃውን ለመናገር ይህ necessarily ማለት አይደለም፣ ሁሌ ይሆናል ማለት አይደለም። ነቢይ ቤትም አድጎ ያው የጠመመ ብዙ ሰው እንዳለ እናውቃለን። ነቢይላህ ኖህ ልጅ ምን እንደሆነባቸው አትረሱም ብዬ አስባለሁ። የሆነ ሆኖ የልጆች ኃላፊነትንና modeling ን የሚያገኙት በዚህ መንገድ ነው ብዬ አስባለሁ። አንድ አጠር ያለች ታሪክ ልንገራችሁና ፕሮግራሜን ብጨርስ ደስ ይለኛል። ከእለታት አንድ ቀን አንድ ጮሌ ልጅ፣ ሙሐመድ ብን ዩሱፍ የሚባል ጮሌ ልጅ የቲም ነው። እናቱ ናት የምታሳድገው እና የአቡ ሐኒፋ የትምህርት መድረክ ላይ ይገኝና በጣም ይመሰጣል በአቡ ሐኒፋ የትምህርት ስርዓት ውስጥ ማለት ነው። ከዛ እናቱ ልብስ የሚሰፋ ሰውዬ አለና እዛ ልብስ ለሚሰፋው ሰውዬ ቀምቃሚ አድርጋ ወይም ዘምዛሚ አድርጋ፣ ይሄን ያው እጀታዎች መዘምዘም ታውቃላችሁ፣ ልካዋለች። በቀን 1 ዲናር ይሰጠዋል። ያቺ 1 ዲናር የቤተሰቡ ቀለብ ናት። ልጁ ከዚህ ከልብስ ስፌቱ ሰውዬ ጋር ይጠፋና አቡ ሐኒፋ ተገርሟል፣ ተደንቋል፣ ወዷቸዋልና እዛ ጀልሳ ላይ ሄዶ ቀረ። በ10 ዓመቱ ልብ በሉ። ከዛ እናት መጥታ አንድ ቀን አቡ ሐኒፋን ሰውየው ያው ልብስ ሰፊው መጣና complain አደረገ። ልጅሽ እኔ እኮ እየመጣ አይደለም፣ ዝም ብዬ ነው ሂሳቡን የምሰጠው ስትለው በጣም በቃ መክፈል አቆመ። ተበሳጨ። ሰውየውም ልጁ እያገዘኝ አይደለም፣ ለምንድን ነው የምከፍለው አለ። Obviously ያልሰራልን ሰው አንከፍልም። በመጨረሻም እናት መጣችና አቡ ሐኒፋ ላይ ጮኸችባቸው። አንተ ምን አይነት ሰው ነህ? እዛ ሰው ባለበት ልጄ ሄዶ እየከሰበ የሚያበላን የነበረው እንጀራችንን ዘጋህብን፣ አላህ ይልህ ምናምን ብላ ወቀሰቻቸው። እሳቸው ምን አሏት? አንቺ ሞኝ፣ እኔ እኮ ልጅሽን እያበላውኝ فالوزج بدهن الفستق የሚባል ምግብ አለ። በጣም rare case ነው ይሄ ምግብ የሚገኘው፣ አልፎ አልፎ እንጂ አይገኝም። እሱን ነው እያበላሁት ያለሁት አላወቅሽም እንጂ አሏትና ተለያዩ። ያው ልጁም ብትመታውም ብትደበድበውም መሐመድ ብን ዩሱፍ እምቢ አለ፣ አልቀርም አለ። እሳቸው ጋር ተለጥፎ ቀረ። በኋላ ዘመን ተሻገረ። አቡ ሐኒፋ አለፉ። በአቡ ሐኒፋ ምትክ automatically እሳቸው ይደረጋሉ። ከዛ በሐሩን ረሺድ ዘመን የከፍተኛው የኸሊፋው ስርዓት ታውቃላችሁ። በሐሩን ረሺድ ዘመን በጣም ትልቅ አገር ነበር። ፕሬዚዳንት፣ የሸሪያው ፍርድ ቤት ፕሬዚዳንት፣ የሀገሪቱ የትልቁ ፍርድ ቤት ማለት ነው፣ ፕሬዚዳንት አድርጎ ሾሟቸዋል ከእንትና ጋር ማለት ነው፣ ሐሩን ረሺድ። አንድ ቀን ለሐሩን ረሺድ ይሄ فالوزج بدهن الفستق የሚባል ምግብ ይመጣለታል። ሲመጣ ለአቡ ሐኒፋ ሐሩን ረሺድ ብላ ይላና ለሙሐመድ ብን ዩሱፍ ለከፍተኛ ፍርድ ቤት ፕሬዚዳንት ያቀርብላቸዋል። አልበላም አሉ እሳቸው እና ሳቅ ብለው ተውት። የሳክበትን ምክንያት ትነግረኛለህ? ይሄ ምግብ በስንት መከራ በስንት አንድ የሚገኝ እኮ በጣም luxurious ወይም የቅንጦት ምግብ ነው፣ መብላት አለብህ። ታሪኩንም ንገረኝ ሲላቸው ታሪኩን ይነግሩትና ሐሩን ረሺድ ታሪካዊ ንግግር ተናገረ። ምን አለ? አቡ ሐኒፋን رحمة الله على أبو حنيفة كان يرى بنور الله አለ። በአላህ ብርሃን ነበር የሚመለከተው። መቼም የዒልም ሰው፣ የተቅዋ ሰው፣ የወራዕ ሰው የአንዳንድ ልጅን ሙስተቅበል እንደዚህ ወለል ብሎ ሊታያቸው ይችላል። ይሄ ገይብ ማወቅ አይደለም፣ ይሄ ነገር መገመት ነው። ያው አያያዙን አይተህ ጭብጦውን ቀማው እንደማለት ስለሆነ ማለት ነው። ስለዚህ አሁን አንዳንድ ቤት ልጆቻችሁን በደንብ አስተውሉ ያ ጀማዓ።
ነገ ትልቅ ሰው የሚሆነው ልጅ ከሳሎን እያባረራችሁ፣ እኔ የተቀመጥኩበት ወይም ደግሞ የመጡ እንግዶች ጋራ إزعاج አደረከኝ፣ ረበሽከኝ፣ በጠበጥከኝ ምናምን እያላችሁ እያራዋጣችሁ ልጆቹ አንደኛ ጥሩ ሞዴል እንዳያገኙ የምታዩቸው ትልቅ ሰዎች ሞዴል ይሆናሉ። እነዚህ ልጆች ልብ በሉ። እምቢ ካላችሁ ችግር የለም። የሆሊውድ actor ኦች ፊልም ላይ 24 ሰዓት አሉ፣ እዛ ጋር ያገኝባቸዋል። የስፖርተኞቹ ሙዚቀኞቹ 24 ሰዓት አሉ፣ ቴሌቪዥን ላይና ዩቲዩብ ላይ እዛ ይሄድባቸዋል። የሚመጡ ትልልቅ ባለስልጣናት፣ አሊሞች፣ የሀገር መሪዎች፣ የፖለቲካ መሪዎች፣ የድርጅት company መሪዎች ሲመጡ ልጆቻችሁ ጋር አስተዋውቋቸው። እንደውም ብልጥ ሁኑ። ይሄ ዶክተር እገሌ ይባላል፣ የዚህ መስሪያ ቤት አስተዳዳሪ ነው፣ ይሄ እገሌ ይባላል፣ የዚህ መስሪያ ቤት መሪ ነው እያላችሁ ልጆቻችሁን ጥማት ፍጠሩባቸው። ይህ ነገር ነው ነገ ተነገ ወዲያ ልጆቹ ውስጥ ቀርቶ ለልጆቹ የሚንደረደሩበት የሚገፋቸው ወደ ስኬት፣ ወደ ልቅና መድረክ፣ ወደ መንደርቴ ሳይሆን፣ ወደ ዝባዝንኬ ጎዳና ሳይሆን ወደ እልቅና ወደ ትልቅነት ሜዳ የሚገፋ ሀሳብ ውስጣቸው የሚቀር ሀሳብ ይሆናል ብዬ እገምታለሁ። الله أعلم። وصلى الله على سيدنا محمد وآله وصحبه وسلم። السلام عليكم ورحمة الله وبركاته።
ትምህርቴን በስነ ስርዓት እንድማር አድርገውኛል። ሳድግ ደግሞ እነሱን የፈለጉት ነገር ለማድረግ ተዘጋጃለሁ። ትምህርቴን በስነ ስርዓት ተምሬ እነሱ የሚፈልጉትን ነገር።
ቀጣይ ክረምትም መርከዝ መግባት እፈልጋለሁ።
መርከዝ ገብተህ ውለታዋን እንዴት ነው የምትከፍለው? ለምሳሌ?
መርከዝ ሲጀመር ወስዋስ ነገሮች የሉም። ስልኩ፣ ቴሌቪዥኑ ምናምን ስለሌለ።
እሱም በተመሳሳይ መልኩ በትምህርቴም በዓለማዊም ነገር በዲናዊም ነገር በቃ በሁሉም በአጠቃላይ ነገር ጥሩ ደረጃ ደርሼ ማየት እፈልጋለሁ።
ጎበዝ ተማሪ እንደሆነ።
ጎበዝ ተማሪ እንድትሆን ትፈልጋለች እናት። ለምን?
ለትልቅ ደረጃ እንድደርስ።
አባትሽ ለአንቺ ጀግና ነው። እስቲ ጀግንነቱን ግለጭልን።
በቃ ለእኔ ብሎ ሌሊት ወጥቶ ምናምን ብርድ መቶት ስራ ይስራ። እዚህ ለእኔ ጀግና እሱ።
እንዴት መግለጽ እንዳለብኝ አላውቅም።
ታናሽ ወንድም እና በዛ በህፃንነት የሚናገራቸው ነገሮች ያስገርሙኛል በጣም።
የአንተ ታናሽ ነው? ማን ነው ስሙ?
አብዱራህማን አሊ።
ምን በቃ ብዙ challenge ኦችን ቤት ውስጥ ብቻዋን ሆና ምናምን እኔ እሷን አደንቃታለሁ።
ማለት ብዙ ጊዜ አብረን እንበላለን ብዬሻለሁ፣ አብረን እንቀማመጣለን። አንዳንዴም walk ከኔ ጋር walk መውጣት ትወዳለች እና እነግራታለሁ ከእሷ ምን እንደምንፈልግ እኛ።
አዎ ነግሬው አውቃለሁ። ያ በትምህርቱ ጎበዝ እንዲሆን፣ ያ በቁርአኑም ጎበዝ እንዲሆን ነግሬው አውቃለሁ።
አዎ እኔ ብዙ ጊዜ ለራህመት መሆን ያለባትና የምትፈልገው ነገር እነግራታለሁ። በመማሯ ብቻ ጥሩ ነገር ላይ መድረስ እንዳለባት እነግራታለሁ። እና የእሷ ስራና ስራዋ መማር ብቻ እንደሆነ ይህም በግልጽ ነው የምነግራት። ስለ ሌላ ስራ እንደውም እንዳትሰራ ማድረገውም ያንን ነው። ችላ የምትለው እኔን ስታይ ብዙ ነገር ለመስራት ፍላጎት የላትም። ያም ያወራዋት ነገር ነው። በቃ ያንቺ ስራ መማር ብቻ እና ብቻ ነው፣ ሌላ ነገር የለም እላታለሁ።
ይከብደኛል። እኔ ሳስበው የነበረውን አይነት ልጅ አይነት አስተዳደግ አይደለም ያሳደግኩት። ሲጀምር ሰላሀዲን ብዬ ስሙን ሳወጣለት ራሱን የሰላሀዲን አልአዩቢ እንዲሆንልኝ ያወጣሁለት።
ምርጥ ታዳጊ ሁዳ ሲራጅ ባለፉት ዙሮች በነበራት ቆይታ ላሳየችው የነቃ ተሳትፎና ትጋት ልባዊ ምስጋናችንን እያቀረብን ከኛ ጋር የነበራት ውብ ቆይታ መጠናቀቁን እንገልጻለን። በዚህ አጋጣሚ ወደ ቀጣዩ ዙር ከተሻገሩ ሶስት ምርጥ ታዳጊዎች ጋር ፕሮግራማችንን እንቀጥላለን። ታዳጊ ሁዳ ሲራጅንና ቤተሰቦቿን እናመሰግናለን።
ውድ ተመልካቾቻችን እንግዲህ እዚህ ፕሮግራም ላይ ከ8 እስከ 18 ላይ መጥተው የሚጠያየቁና የሚጨዋወቱ ታዳጊዎች በሙሉ ምርጥ ታዳጊዎች ናቸው። ነገር ግን የመጨረሻ አንድ ምርጥ ታዳጊ ያስፈልገናል። ይህ ታዳጊ ማን ነው? አንተ ልትሆን ትችላለህ፣ አንቺ ልትሆን ትችላለሽ። እንግዲህ የዚህ ሳምንት ከ8 እስከ 18 ፕሮግራማችን ይህን ይመስል ነበር። ከመለያየታችን በፊት ግን አንድ ነገር እንበል። ምንድን ነው መሆን የምትፈልገው? ምን እንዲኖርህ ነው የምትመኘው? ሀብታም መሆን፣ ስኬታማ፣ ዶክተር፣ ፓይለት፣ ኢንጂነር ምን መሆን ነው የምትፈልገው? ምን እንዲኖርህ ነው የምትመኘው? የምትፈልገውን ነገር ለማድረግ፣ የምትመኘውን ነገር ለማሳካት አንድ ነገር ማድረግ ይጠበቅብሃል። እናትና አባቶችህን ማክበር፣ ወላጆችህን መታዘዝ፣ መውደድ፣ እነሱን ማስደሰት። እናትና አባቶችህን ሳታስደስት እነሱን እያስከፋ የምፈልገውን ነገር አድርጋለሁ፣ ህልሜን አሳካለሁ ብሎ ማሰብ ዘበት ነው። ምናልባት እንደው አይሳካም። ምናልባት እንደው ድንገት ከተሳካ እንኳን ያ ስኬትህ ጎዶሎ ነው የሚሆንብህ። አስቡት እስቲ ጠዋት በብርድ ወጥተው ማታ በጨለማ የሚገቡት፣ አይገቡ ገብተው ለፍተው ጥረው ግረው እነሱ በላባቸው ቁመው እኛን በደማቸው የሚያኖሩ ለማንም ሲሉ አይደለም፣ ለእኛ ሲሉ ነው። ለእኔ ለአንተና ለአንቺ ሲሉ ነው። ስለዚህ እነሱ እንደዚህ እየለፉልን እኛ ደግሞ ማስደሰት አያቅተንም አይደለ? ስለዚህ የምንፈልገውን ነገር ለማግኘት ሚስጥሩ እናትና አባትን ማክበር ነው ማለት ነው። ፕሮግራማችን የእስካሁኑ ይመስል ነበር። ሀምዛ ሽፋ ነበርኩኝ። ሳምንት ከቀጣይ ታዳጊዎች ጋር የሚገርም ቆይታ ይኖረናል። እስከ ሳምንት ድረስ መልካሙን ሁሉ ተመኘውላችሁ። ሰላም።